የጭካኔ ጥግ ዝና እንደፎከረው እንደሸለለው እየሆነለት አይደለም። የሚወዳት ሚስቱን ሉላን ተቀምቶ እጅጉን ተናዶ እሷን በመፈለግ እየጦዘ ነው። በክፋትና በጭካኔ ከምትመስለው አብረው ከምትሰራው ከማህሌት ጋርም አለመግባባታቸው እጅጉን እያየለ ቀጥሏል። ቅድስት ወንጀለኛ አንቺ አይደለሽም ከደሙ ንጹሕ ነሽ በሚል ነፃ ወጥታ ከእስር ቤት ተፈታ ወደ ቤት ተመልሳለች። ሰላም ሰላም፣ የተወደዳችሁ አድማጭ ተመልካቾች እንደምን አላችሁልን? በያላችሁበት የከበረ ሰላምታችን ይድረሳችሁ። እነሆ ዛሬም በአዲስ ቪዲዮ መተናል። ይህንንም ቪዲዮ በማየት አብራችሁን እስከ መጨረሻ ቆይታ እንድታደርጉ በአክብሮት ጋብዘናል። በዚህም ቪዲዮ የምናጋራችሁ እጅግ በጣም ልብ አንጠልጣይ የሆነውን በብዙ ግንዛቤ በመስጠት ተወዳጅ የሆነውን የምሳሌ ድራማን ነው። በክፍል 52 እንደተመለከትነው ዝና ሉላ ከተወሰደችበት በኋላ እንግዲህ እረፍት አጥቷል፣ እንቅልፍም ነስቶታል። ሉላም እጅጉን ናፍቀዋለች። በዛ ሂደት እሷን በመፈለግ ላይ እያለ እንግዲህ ዳጣ ዘው ዘው እያለች ስትሄድ በመንገድ አግኝቷት አፈፍ አድርጎ ይዟት እንዳገታት ተመልክተን ነበር። ዝና በዋናነት የሚፈልገው የሚወዳትን የተወሰደችበትን ሉላን ቢሆንም የወሰዷትንም እነ ሞገስና ብሩክንም አጥብቆ እየፈለጋቸው ነው። ነገር ግን እነሱን ባያገኝም እንግዲህ ዳጣ ከነሱ ጋር ህብረት ስላላት እሷን በማግኘቱ እጅጉን ተደስቶ እንግዲህ በአገታት ቦታ እጅጉን እየጨቆናት እየቀጣት በብዙ እያስፈራራት እንግዲህ እነሱ ያሉበትን አውጪ፣ በተለይ ደግሞ ሉላን የት እንዳኖሯት ተናገሪ ሲል በብዙ እያስጨነቃት በኃይልም እያስፈራራት እየደነፋባት እንደነበር ተመልክተን ነበር። ዳጣ ግን እነሱ ያሉበትን ጭራሹኑ እንደማታውቅ ነው የነገረችው እንጂ በጭራሽ እነሱ ያሉበትን ምን እያደረጉ እንደሆን ሉላን የት እንዳኖሯት በጭራሽ አልተናገረችም። እንደገናም ደግሞ ማህሌትም እሷ ዳጣ በመያዟ እጅጉን ተደስታ እንግዲህ ስትፈነጥዝ መታ እሷም እየጨቆነቻት በኃይል እየተቆጣቻት እየስፈራራቻትም እንድታወጣ እንድትናገር እየጠየቀቻት ነበር። ለእሷም ቢሆን ዳጣ ትንፍሽ ብላ አልተናገረችም። ነገር ግን የእሷም ዛቻና ብሎም በስለት ለመውጋት ባለው ሂደት ስታስፈራራት እንግዲህ ዝናም ደግሞ ማህሌት ጠብቂ አደራ እንዳታመልጥ ብሎ አስጠንቅቋት ነበረ የሄደውና እሷ ግን እያስፈራራቻት ዳጣን በኃይል እንግዲህ ስትደነፋባት ልትወጋትም ባለው ሂደት እያለ እንግዲህ ዳጣ ራሷን ለመከላከል ብላ ማህሌትን በእርግጫ ብላ ጥላት እዛው ከታገተችበት ክፍል እንደምንም ብላ አምልጣ ጠፍታ ነበር። ኤፍራታ ለዝና እነ ብሩክና ሞገስ የት እንዳሉ በጠቆመችው መሰረት ተከታታያቸው ብሎ እሱም በፍጥነት ወጥቶ እየተከታተለ እያለ እንግዲህ ኤፍራታን በቅርብ ርቀት ሆና እነ ብሩክን እያየቻቸው ስትከታተላቸው እነ ብሩክና ሞገስም ኤፍራታን አይተዋት ነበር። አሯሩጠው ይዘዋት ምን እያደረግሽ ነው? ለምንስ ትከታተይናለሽ? አላማሽ ምንድን ነው? ሲሉ አስጨንቀዋት አስፈራርተዋት እንድትናገርም ጠይቀዋት ነበር። እሷ ግን በጭራሽ በአጋጣሚ ነው እንጂ እናንተን ፈልጌ ተከታትያችሁ በጭራሽ አይደለም ብላ ክዳ ነበር። ሆኖም ግን ሞገስ ብሩክን አንተ ኤፍራታን ለእኔ ተውና ሂድ ወደ ልጅ ብሎት እንግዲህ ኤፍራታን በኃይል እያስፈራራት ከዚህ በላይ ምንም ሊመጣብኝ ስለማይችል ምንም ምፈራው ነገር የለም፣ ለህይወትሽ ካሰብሽ አላማሽ ምንድን ነው? የተከታተልሽን ለምንድን ነው? አውጪ፣ ያንን ካላወጣሽ እገልሻለሁ ሲል እሷም እንግዲህ ያው ሰው ባለበትና በገአድ በብርሃን ስለሆነ ያለችው ሰው ይደርስልኛል ስትል ለማስፈራራት እሱንም ሞክራ ነበር። እሱ ግን ቅንጣት ያህል ሳይፈራት እጇ ላይ ስልኩን ይዛ አይቶ ነበርና ቀምቷትም ሲመለከት ያው እየተደዋወለች አንዳንድ መረጃዎችን እያቃበለች መሆኑን ተረድቶ ደርሶበት ስልኳንም እንግዲህ ቀምቶ ወስዶ ከዚህ በኋላ እኔ የምልሽን ነገር ብቻ ትናገሪያለሽ፣ ካልሆነ ግን ውርድ ከራሴ ብሏት እሷም እንግዲህ አማራጭ ስለሌላት እሺ ብላው ለእሱ ተገዢ ሆና የሚላትን ነገር ብቻ እየተናገረች እንዲሁም ደግሞ ዝና እየተከታተለ ስለሆነ እሱ ያሉበትን እውነቱን እንዲነግራት እየጠየቃት እሷ ደግሞ የተሳሳተ መረጃ በሞገስ መመሪያ መሰረት እየነገረችው እንግዲህ ዝናን ጭራሹኑ እነ ብሩክ የማይገኙበት አካባቢ ነግራው እዛ ድረስ ሄዶ አቷት እሷንም አቶ እነሱንም በማጣቱ ይባሱኑ ዝና ደንፍቶ በጣሙን ተናዶ በኃይል እንግዲህ እሳትን ጎርሶ ለብሶ ወደ ቤት ተመልሶ ነበር። ወደ ቤትም በተመለሰ ሰዓት ሌላ ዱብዳ ያላሰበው ነገር ነው የገጠመው። እንደጠበቀው ዳጣን በዛ አላገኛትም። ዳጣ የለችም። ነገር ግን ማህሌት እንግዲህ ምን እለዋለሁ፣ እንዴትስ ምን ብዬ አሳምነዋለሁ? አሁን በቃ ገደለኝ እያለች እንግዲህ ስትፈራ ቸር ነበረ እየጠበቀችው የነበረው እና ዝናን በደረሰ ሰዓት እንዳመለጠቻት እንዲሁም ልወጋት ስል እንደዚህ መታኝ ጥላኝ ከዛ ራሴን ስቼ ወድቄ ምናምን ብላ ስትለፈልፍ እሱ እንኳን ሊያዝንላት ማህሌትን በኃይል ተቆጥቶ እያስፈራራት ሊያንቃትም እየቃጣው ሰራችሁልኝ፣ አንቺም እህትሽም ተጫወታችሁብኝ ሲል ሁለቱንም እንደማይለቃቸው እንግዲህ የነ ዳጣን የነ ብሩክና ሞገስን የሉላን ጭምር ንዴትና ቁጭት እሷ ላይ ሊወጣ እሷና እህቷ ላይ ለመወጣት በኃይል እየተነሳሳ ይመስላል። እነሱንም ካላገኛቸው እነ ብሩክን ካላገኛቸው ሚስቱም ካልተመለሰችለት ማህሌትን አይለቃትም። በዚህ አይነት ማህሌትንም ኤፍራታንም አይለቃትም። በነገራችን ላይ ኤፍራታ እዛው ያው ከነ ብሩክ ጋር ነው ያለችው። ምክንያቱም ከተመለሰች ሌላ መረጃዎችን ለነሱ ስለምታቃብል ብለው አለቀቋትም። እዛው በነ ብሩክ ቤት ነው ያለችው። እሷም ካልሄድኩ እያለች ነው። ነገር ግን አትሄጂም ብለዋታል። ሞገስና ብሩክ አንዳንድ ነገሮች እቅዳቸው ትንሽ መስመር የያዘ እንደሆነም እየተሰማቸው እየተጽናኑም በዛም እንዲሁም ደግሞ በቀጣይ ምን ማድረግ እንዳለባቸውም እየተነጋገሩ አሁን እንግዲህ ይህ በእንዲህ ከሆነ ቅድስትም ከተፈታች ለዝና ሚስቱን ብንመልስለት ከዛ በኋላ ጊዜው ሲደርስ መልሰን ለአንዴና ለመጨረሻ እናመጣታለን። አሁን ግን ትመለስ በሚለው ሀሳብ ብሩክ ሲናገር መጀመሪያም ንግግራቸው ያ ነበርና ማነው እሱ ሞገስ ግን በጭራሽ ጨክኜ እኔ እሷን ሂጂ ብዬ አይኔ እያየ እንድትሄድ አልፈልግም፣ ራሱ ሰዳት አንተ ብሎ በኃይል በውስጡ ከውስጡ እያዘነ ምክንያቱም እንግዲህ በጣም የሚወዳት የሚያፈቅራት የልጅነት የመጀመሪያው ጓደኛው ናት። እሷም ለሱ እንዲሁ እሱም ለሷ ያም ስለሆነ እንደገና ሲያገኛት ፍቅሩ አገርሽቶ በአጭር ጊዜም ቢሆን ብዙ ጥሩ ጊዜያትን አሳልፈዋል። ያለፈውን ነገር በማሰብ የውስጥ የውስጣቸውን የሆዳቸውን ተነጋግረው አብሮም አንድ ምሽት ወጣ ብለው ሲቦርቁም ነበረ። እንግዲህ ያንን ምሽት እንደገና እንደተወለዱ ያህል እስኪሰማቸው ድረስ በተለይ ሉላ ከዚህ በፊት እንግዲህ እየተጨቆነች ስለምትኖር በባርነት አይነት አኗኗር ስለምትኖር አገሩ፣ ምድሩ፣ ፀሐዩ፣ ንፋሱ፣ ሰው ሁሉ ናፍቋት ምንም ነገር ወጥታ ማየት በማትችልበት አይነት ሁኔታ ለአመታት የኖረች ስለሆነች አሁን ይህንን እድል አግኝታ እጅጉን ተደስታ በጣምም እየቦረቀች ያውም ከምትወደው ከልጅነት ጓደኛዋ ጋር አንድ ሌሊትም ቢሆን ማሳለፍ ለእሷ ትልቅ እድል ነው። እንደገና እንደተወለደች ያህል እየተሰማት ሞገስም እንዲሁ አብሯት እየቦረቀ ለአጭር ደቂቃዎችም ቢሆን ጥሩ ቆይታን እያደረጉ እንግዲህ ደስታቸው ሳይዘልቅ በአጋጣሚ ከቅርብ ርቀት ሆኖ ዝና ተመልክቷቸው ኖሯል። አይኑን አላመነም። ሞገስም ዝናን ተመልክቶ ተፋጠው ለደቂቃዎች እንግዲህ በድንጋጤ ደርቆ ቀርቶ ነበርና በዛ ሂደት ነው እንግዲህ ድራማው ተጠናቆ የነበረው። ቅድስት በብዙ ጥያቄዎች ተፈትና እንግዲህ እሷ ማህሌትን እንዳልመታቻት ተረጋግጧል። ፖሊሱም አንቺ ነፃ ነሽ የመታው ራሱ ብሩክ ነው ሲል በብሩክ ላይ እንግዲህ ሌላ ጦስ እየመጣበት ነው። ቅድስት ተፈታለች። በቅድስት ፋንታ ግን ብሩክን እንደሚያስሩት ነው ከዚህ የምንረዳው ማለት ነው። እነ ብሩክና ሞገስ ግን ይህንን አልጠረጠሩም፣ አላስቡም በጭራሽ። በቃ እሷም ነፃ ከወጣች አንተም አትያዝም የሚል ነገር ነው ሀሳባቸው። ነገር ግን ብሩክ ከመታሰር የሚያመልጥ አይመስለንም። ብሩክና ሞገስ የታገተው እንግዲህ ንብረት አንዳንድ ነገሮች የተፈታ ከሆነ ቅድስትም የተፈታች ከሆነ already ሉላን ለዝና ብንመልስለት የሚል ሀሳብ ላይ ደርሰው እየተነጋገሩበት ነው።
ነገር ግን ቅድስት ትፈታ እንጂ ቅድስት እንድትፈታ የማህሌት አስተዋጽኦ የለበትም። እንዲሁም ደግሞ የታገተውንም ንብረት የማስፈታት ሂደቱንም ምንም ያደረገችው ነገር የለም። ስለዚህ እነ ብሩክና ሞገስ ምን ይዘው ነው ሉላን ለዝና ሊሰጡ የተነጋገሩበት? ሲቀጥል ዝና ራሱ ደርሶ ሉላንና ሞገስን አይቷቸዋል። እንግዲህ ደርሶ ይይዛቸው ይሆን ወይስ ያመልጡ ይሆን? ይህንን ሁሉ በቀጣይ ክፍል በስፋት የምናየው ይሆናል። ለዛሬ ያዘጋጀሁት መሰናዶ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ እስከምንገናኝ ደህና ሁኑ።